ሃሌሉያ። ቁሙ ወአጽምዑ በቅድመ መላእክቲከ እዜምር ለከ።
ማን አንተ አልኩት። እሱም ሊቀ መላእክት ገብርኤል ነኝ፣ ላስነሳ ወደ አንተ መጥቻለሁ አለኝ። ሕዝቡም ይህንን ሰምቶ እግዚአብሔርን በታላቅ ቃል አመሰገኑት። ሞቶ ወደ ተነሳው ወደዚያ ሰው ኑ እንሂድ አሉ። በሄዱም ጊዜ እባቡ ሞቶ ሰውየው ድኖ አገኙት። በዚያችም ቤተ ክርስቲያን ሰውን የሚወድ እግዚአብሔር በቅዱስ ገብርኤል ስም ያደረገውን ታምርና መንክር እነሆ እንነግራቸዋለን። ስለ እሱ በደስታ በዓል እናደርግ ዘንድ ልባችሁን ብሩህ፣ ጆሮአችሁን ንቁ አድርጉ። የሊቀ መላእክት የቅዱስ ገብርኤል ሶስተኛ ታምሩም ስሙ።
በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስ። ወእገኒ ለስምከ። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜና ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት እንብላዊ አስተብቆቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወብፁዕ ሊቀ ጳጳስ አባ ሄኖክ ወምስለ መምህርነ ብስራተ ገብርኤል ወምስለ ደብርነ ኆኅተ ብርሃን ወምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ልመናው ከአገልጋዮቹ ከሕዝበ ክርስቲያን ጸንቶ ይኑርና በቅድስት ሀገር በኢየሩሳሌም እሌኒ ንግሥት ወደ ሰራቻቸው አብያተ ክርስቲያናት እሄድ ዘንድ ጌታዬ ኢየሱስ ክርስቶስ ፈቀደ። በደረስኩም ጊዜ ከተሰቀለበትና ከተቀበረበት ከተነሳበትም ሰገድኩ። መለስ ብዬም በተመለከትኩ ጊዜ ጌታችን ኢየሱስ ክርስቶስ በዚያ ቦታ ያደረገውን ታምርና መንክር አደነቅኩ። ሮማኖስ ከሚባል አበምኔትም ዘንድ ደረስኩ። በደረስኩም ጊዜ ከእሱ ጋር ከመነኮሳቱ ጋር ተባረክን። እነሱም ፍቅርን በተመላ ደስታ ተቀበሉን። ከቤተ ክርስቲያንም ገብተን ጸልየንና ተመልክተን የምንደሰትባቸውን መጻሕፍት ይሰጠን ዘንድ አበምኔቱን ማለድነው። ከፍቅሩም ብዛት የተነሳ የቤተ ክርስቲያንና የመጻሕፍትን መክፈቻ ሰጠን። በመረመርኩም ጊዜ በደብረ ዘይት የሐዋርያትን ስብሰባ የሚናገር አገኘው። በተመለከትኩም ጊዜ እንዲህ የሚል አገኘው። ሐዋርያትም በደብረ ዘይት ሳሉ ጌታችን ኢየሱስ ክርስቶስ ተገለጸላቸው። ረቂቅ ትምህርትንም ነገራቸው። ሚካኤልና ገብርኤልንም በማይነገር ክብር ከእሱ ጋር ይመላለሳሉ። ጴጥሮስም ጌታችን አቤቱ የሕይወት ቃል አሰማን አለው። ሁሉንም ነግረኸናልና። መልካቸው ያማረ እኒህ የሚከተሉ እነማን ናቸው? መድኃኒታችንም እንዲህ አላቸው፣ ከዓለም ሁሉ የመረጥኳቸው ወንድሞቼ እኒህ ሁለቱ ወጣቶች፣ ይህ በቀኜ ያለው ሚካኤል ነው። እሱ በፊቴ ቆሞ ለሰው ወገን ሁልጊዜ ይለምናል። ይህም በግራዬ ያለው ገብርኤል ነው። እሱም መሐሪ በሆነ ከአባቴ ዘንድ ብስራትን ያመጣ ነው። ወደ ዓለም በላከው ጊዜ ሰው መሆኔን ከድንግል ማርያም መወለዴን አስረዳ። አስቀድሞም ለካህን ለዘካርያስ በዚያ ወራት ታየው ዘንድ ለዘካርያስ በዚያ ወራት ታየው። ወንድ ልጅ ይወለድልሃል፣ ስሙንም ዮሐንስ ብለህ ትጠራዋለህ አለው። አንደበትንም መዝጋትንና ዝምታን አመጣበት። የጌታ ወዳጁ ዮሐንስ መልሶ እንዲህ አለው፣ ጌታዬ አምላኬ፣ ከመላእክት የመረጥኳቸውና በፊትህ የሾምኳቸው እኒህ ብቻ ናቸውን? መድኃኒታችንም እንዲህ አለ፣ ወዳጄ ሆይ፣ በዘጠኙ የመላእክት አለቆች በሰማያት በእውነተኛ ብርሃን ይቆማሉ። ነገር ግን ሚካኤልና ገብርኤል እነሱ በቀኜና በግራዬ መሐሪ በሆነ በአባቴ ፊት በመንፈስ ቅዱስ ፊት ይቆማሉ። የሚካኤልም ታላቅ በዓሉ በኅዳር 12 ቀን ነው። በታኅሳስ 19 ቀንም የገብርኤል በዓሉ ነው። ይህንንም ከተናገረ በኋላ በታላቅ ክብር ወደ ሰማይ ወጣ። ከጥቂት ቀንም በኋላ ወደ አገሬ ተመለስኩ። ከእኔ ጋር ያሉትም ተመለሱ። እግዚአብሔርንም አመሰገነው፣ ወደ ወደድነው ስራችንንም ፈጽመናልና። ሳይገባኝ በመንበሩ ላይ እኔን ወደ ሾመኝ ወደ ኤጲስቆጶስ ወደ ሚካሎስ ሄድን። የተደረገውን ሁሉ ነገርኩት። የሐዋርያትን ስብሰባ የሚናገረውን መጽሐፍም እንዳገኘሁት የገብርኤልን ነገር ነገርኩት። አስቀድሜ እንደተናገርኩት ኤጲስቆጶሱ ነገሬን አልተቀበለኝም። ወደ ልዑል እግዚአብሔር ጸሎት ለመጸለይ ወደ ቤቱ ገባ። በጸለየም ጊዜ የእግዚአብሔር መልአክ ታየው። ቄስ አርኬላዎስ ስለ እኔ ትላንት የነገረህን ስለምን አላመንህም? አለው። ኤጲስቆጶሱም ሚካሎስም እንዲህ አለው፣ ምክር አቅራቢ የተባልክ አንተ ማነህ? እሱ እኔ ሊቀ መላእክት ገብርኤል ነኝ አለው። ወደ ዘካርያስ የተላኩ የዮሐንስንም ልደት የነገርኩት እኔ ነኝ። ወደ ማርያም የተላኩ ወንድ ልጅ እንድትወልድ ስሙም አማኑኤል እንዲባል የነገርኳት እኔ ነኝ። ይህንንም በሰማ ጊዜ ኤጲስቆጶሱ ታወከ፣ በምድር ላይም ወደቀ። መልአኩም መለሰለት እንዲህ አለ ብሎ ጽና፣ ስለ እሱ የነገርኩህንም እመን። ይህንንም ተናግሮ በታላቅ ክብር ወደ ሰማይ ወጣ። በነጋም ጊዜ ወደ እኔ ላከና አርኬላዎስ ብሎ ጠርቶ ተነስና ይህን የቅዱስ ገብርኤልን ቤተ ክርስቲያን ፈጽም አለኝ። የታየውን ሁሉ ነገረኝ። እኔም ተደሰትኩና ከሱ ተባርኬ ወጣሁ። ያችንም ቤተ ክርስቲያን ልንሰራ ጀመርን። በዚያችን ቤተ ክርስቲያን ሰውን የሚወድ እግዚአብሔር በቅዱስ ገብርኤል ስም ያደረገውን ታምርና መንክር እነሆ እንነግራችኋለን። ስለ እሱ በደስታ በዓል እናደርግ ዘንድ ልባችሁን ብሩህ፣ ጆሮአችሁን ንቁ አድርጉ። የሊቀ መላእክት የቅዱስ ገብርኤል ሦስተኛ ታምሩም ስሙ።
በሰው ቁመት ያህል አዘቅዝቀው መሬት ሲቆፍሩ በራሱ ላይ ቀንድ ያለው እባብ ወጥቶ የሚቆፍረውን ነከሰው። መርዙም በሁለንተናው ተሰራጨና በዚያ ጊዜ ሞተ። ዘመዶቹ ሚስቱና ልጆቹ ልብን በሚያሳዝን አኳኋን ፈጽመው ጮኹ፣ አለቀሱ። ስለ እሱም ብዙ ተናገሩ። እሱ ግን ድርቅ አለና እንደ በድን ሆኖ ወደ መቃብር ሊወስዱት ፈለጉ። ያን ጊዜ መልካም መዓዛ እጅግም የጣፈጠ ሽታ መጣ። የሞተውም ሰው ዓይኖቹን ገለጠና አፈፍ ብሎ ተቀመጠ። ሕዝቡም ሁሉ ወንዱም ሴቱም ትልቁም ትንሹም ጮኹ፣ የቅዱስ ገብርኤል አምላኩ አንድ ነው አሉ። የተነሳውንም ስሙ ምን ሰው ምን ሆንክ? ምን አየህ? አሉት። መሰረቱ ሲቆፈር ያገኘኝን ወንድሞቼ ስሙኝ ልንገራችሁ። በራሱ ላይ ቀንድ ያለበት እባብ መጥቶ ቀኝ እግሬን ነከሰኝ። መልኩ የሚያስፈራ ሰው አየው፣ ረገጠኝና ሞትኩ። ዕድሜውም 18 ዓመት የሚሆን የንጉሶች ልጅ የሚመስል አንድ ወጣት ያን ጊዜ መጣ። ክንፍም አለው። ወደ እኔም ቀርቦ የሚያስፈራውን ጥቁር ሰው አባረረው። ማን አንተ አልኩት። እሱም ሊቀ መላእክት ገብርኤል ነኝ፣ ላስነሳ ወደ አንተ መጥቻለሁ አለኝ። ሕዝቡም ይህንን ሰምቶ እግዚአብሔርን በታላቅ ቃል አመሰገኑት። ሞቶ ወደ ተነሳው ወደዚያ ሰው ኑ እንሂድ አሉ። በሄዱም ጊዜ እባቡ ሞቶ ሰውየው ድኖ አገኙት። እግዚአብሔር ለሊቀ መላእክት ለገብርኤል የሰጠውን የቸርነቱን ብዛት አደነቁ። በረከቱን አገልጋዩን ከሕዝበ ክርስቲያን ጸንቶ ይኑር ለዘላለሙ አሜን።
ውድ የሳሌም ሚዲያ ቤተሰቦቻችን፣ ሳምንታዊ የሳሌም ሚዲያ ፕሮግራሞችን እናስታውቃችሁ። ስብከቶችንና ትምህርታዊ ወንጌሎችን የሚያገኙበት ሳሌም አትሮንስ ዘውትር ሐሙስ ምሽት 2 ሰዓት፣ የተለያዩ ቅዱሳንን ገድል፣ ተአምራትና ስንክሳር የሚያገኙበት ሳሌም ወንጌል ዘውትር ማክሰኞ ምሽት 2 ሰዓት፣ በምንወዳቸውና በምናከብራቸው ዘማሪያን የሚዘመሩ መዝሙራት የሚያገኙበት ሳሌም ዝማሬ ዘውትር እሁድ ምሽት 2 ሰዓት። እነዚህንና የመሳሰሉ ፕሮግራሞችን ለማግኘት ሳሌም ሚዲያን subscribe በማድረግና ለወዳጅ ዘመዶ በማጋራት ከኛ ጋር ይሁኑ።